አሸባሪው ህወሓት በአማራ ክልል ከሰኔ 2013 እስከ ታህሳስ 2014 ዓ.ም ድረስ በወረራ ይዟቸው በቆየባቸው አካባቢዎች ያደረሰው ሰብአዊ፣ ቁሳዊና ስነ ልቦናዊ ጉዳት ላይ የተካሄደው ጥናት ውጤት ይፋ ተደርጓል። 5 ወር ገደማ እንደፈጀ የተገለጸው ጥናት የተካሄደው በአማራ ክልል በሚገኙ የመንግስት ዩኒቨርሲቲዎች የኢትዮጵያ ስታቲስቲክስ አገልግሎት ከሌሎች የክልሉ ተቋማት ጋር በትብብር ነው። የጥናቱ የቡድን አባል የባህር ዳር ዩኒቨርሲቲ መምህር ዶክተር ደነቀው ቢተው እንደገለጹት በወረራው ሳቢያ በርካታ ዜጎች ለከፍተኛ ሰብአዊ፣ ስነ ልቦናዊና ቁሳዊ ጉዳት ተዳርገዋል። እሳቸው እንደገለጹት ጥናቱ የተካሄደው የሽብር ቡድኑ ወረራ በፈጸመባቸው ሰሜን ሸዋ ኦሮሞ ብሔረሰብ አስተዳደር፣ ደቡብና ሰሜን ወሎ፣ ደቡብና ሰሜን ጎንደር፣ ዋግ ኽምራ ብሔረሰብ አስተዳደር ዞኖችና ደሴ ከተማ ናቸው። ጥናቱ በስምንቱ ዞኖች ውስጥ የሚገኙ 87 ወረዳዎችና 945 የቀበሌ አስተዳደሮችን ያካተተ መሆኑንም አስረድተዋል። በጥናቱ የተለዩ ዋና ዋና ግኝቶች ሰብአዊ፣ ስነ ልቦናዊና ቁሳዊ ባህሪ ያላቸው ሲሆኑ ጉዳቶቹም በግለሰብና በተቋም ደረጃ የደረሱ መሆናቸውን ተናግረዋል። አሸባሪው ህወሓት በወረራ በቆየባቸው ጊዜያት ወደ 829 ሺህ ያህል ቀጥታ ተጎጂ ከሆኑ ወገኖች መካከል 409,178 ያህሉ ሴቶች ሲሆኑ በእድሜ ደረጃ ደግሞ 263,328 ህጻናት ናቸው።
በጠቅላላው 828,862 የሚሆኑ ሰዎች በቀጥታ በወረራው የተጎዱ ሲሆን ከነዚህ መካከል በጾታ ሲታይ 409,178 የሚሆኑ ሴቶች ናቸው። በእድሜም ስናየው 263,328 ህጻናት በቀጥታ ጉዳት ደርሶባቸዋል።
አሸባሪው ህወሓት ባደረሰው መጠነ ሰፊ ሰብአዊ ጉዳት በጦርነቱ ምንም አይነት ተሳትፎ የሌላቸው ንጹሐን ዜጎች ላይ ግድያ፣ ድብደባ፣ ቀላልና ከባድ የአካል ጉዳት፣ አስገድዶ መድፈር፣ የጉልበት ብዝበዛ፣ ስንቅና ትጥቅ ተሸክመው መንገድ እንዲመሩ ማድረግና ሌሎች በርካታ ሰብአዊ ጉዳቶች ተፈጽመዋል። ጥናቱ እንደሚያመላክተው 6985 የሚሆኑት በጦርነቱ ምንም አይነት ተሳትፎ የሌላቸው ንጹሐን ዜጎች ተገድለዋል። ከእነዚህም መካከል 1797 ንጹሐን ዜጎች በጅምላ የተጨፈጨፉ ሲሆን 2808 የተረሸኑና 579ኙ ደግሞ በድብደባ የሞቱ ናቸው። የሽብር ቡድኑ ካደረሳቸው አስከፊ የሰብአዊ ጉዳቶች መካከል አስገድዶ መድፈር አንዱና ዋነኛው ሲሆን በዚህም 1782 ወገኖች የጉዳቱ ሰለባ ሆነዋል። በወራሪው ቡድን ኢትዮጵያዊነት ባህልን በሚጻረር መልኩ በቡድን፣ በትዳር አጋርና በቤተሰብ አባላት ፊት የሃይማኖት አባቶችን ሚስቶች ጨምሮ የፈጸመው የአስገድዶ መድፈር ነውረኝነት በአማራ ሕዝብ ላይ ያለውን የጥላቻ ጥግ ያሳየበት መሆኑን ዶክተር ደነቀው ገልጸዋል። ጥናቱ በትኩረትና በጥልቀት ቤት ለቤት መረጃ በመሰብሰብና የተቋማትን ሙሉ ቆጠራ በማካሄድ እንደተከናወነ ገልጸው መረጃውን ለመሰብሰብ 4413 መረጃ ሰብሳቢዎችና 224 አስተባባሪዎች እንደተሳተፉ አስረድተዋል። አሸባሪው ህወሓት በቤተሰብ ጥሪት፣ መንግስታዊና መንግስታዊ ባልሆኑ ተቋማት፣ የግል ድርጅቶች እንዲሁም የመሰረተ ልማት አውታሮች ላይ መጠነ ሰፊ ጉዳት አድርሰዋል። የሽብር ቡድኑ ከ288.16 ቢሊዮን ብር የሚገመት ቁሳዊ ውድመት በተቋማትና በቤተሰብ ደረጃ እንዳደረሰ የኢትዮጵያ ስታቲስቲክስ አገልግሎት ባህር ዳር ቅርንጫፍ ስራ አስፈጻሚ አቶ አማረ ዳኛቸው ገልጸዋል።
አጠቃላይ ስናየው ወደ ገንዘብ ሲተመን በዚህ ወረራና ጦርነት ምክንያት ማለት ነው፣ በመጀመሪያ እንደገለጽኩት ሁሉም ተደምሮ 288 ቢሊየን 16 ሚሊዮን 448 ሺህ 452 ብር ውድመት አጋጥሟል ማለት ነው።
የጥናቱ ዓላማ በወረራው ሳቢያ የደረሰውን የሰብአዊ፣ ስነ ልቦናዊና ኢኮኖሚያዊ፣ ማህበራዊና ቁሳዊ ጉዳቶች አይነት ስፋትና ጥልቀት በመለየት የመልሶ ግንባታና ማቋቋም ለማካሄድ እንዲያግዝ ነው ያሉት ደግሞ በአማራ ክልል የመንግስት ዩኒቨርሲቲዎች ፎረም ሰብሳቢና የደብረ ማርቆስ ዩኒቨርሲቲ ፕሬዚዳንት ዶክተር ታፈረ መላኩ ናቸው። ችግሮች ዳግም እንዳይከሰቱ የሚያስችሉ የፖሊሲና ስትራቴጂክ አቅጣጫዎችን ለመንደፍና የአማራ ሕዝብ የደረሰበትን ሁለንተናዊ ቀውስ ለኢትዮጵያ ሕዝብና ለዓለም አቀፉ ማህበረሰብ ተደራሽ በማድረግ ትክክለኛ ግንዛቤ መፍጠር የጥናቱ ዋነኛ ዓላማ ነው ብለዋል። ጥናቱ ዓለም አቀፍ ደረጃውን ጠብቆና ከሌሎች ሀገሮች ልምድ በመቀመር እውነታውን በሚገባ ያሳየ መሆኑንም ዶክተር ታፈረ አስረድተዋል።
የመጀመሪያው ቁም ነገሩ ግን የተሰበሰበበት መረጃ tool ኦቹ design ሲደረጉ በጣም standardized የሆኑና የሌሎችንም ተሞክሮ የሩዋንዳን በጦርነት ያለፉበትን ላይ እሱን ታሳቢ ተደርጎ የተቀረጹ ናቸው። መጀመሪያ tool ኦቹ ሲሰበሰቡ data የሚሰበሰብበት መንገድ ማለት ነው።
በወረራው የደረሰው ሰብአዊና ቁሳዊ ጉዳት ላይ ትኩረትን አድርጎ የተካሄደው ጥናት በባህር ዳር ከተማ ይፋ የተደረገው የሀገር ውስጥና የውጭ መገናኛ ብዙኃን በተገኙበት ነው።